ፋሽስት ጣሊያን በአድዋ ጦርነት የደረሰበትን ሽንፈት ለመበቀል ከ40 ዓመት በኋላ ኢትዮጵያን በወረረበት ወቅት ጀግኖች አርበኞች በአይበገሬነት በዱር በገደል ተዋድቀውና የሀገርን ዳር ድንበር አስጠብቀው ነጻ ሀገርን አውርሰዋል። ከድል በኋላ የኢትዮጵያ ሰንደቅ ዓላማ በነጻነት በኢትዮጵያ ሰማይ የተውለበለበበት ሚያዝያ 27 የድል ቀን 83ኛ ዓመት ክብረ በዓልም በ4 ኪሎ የድል ሐውልት በተለያዩ መርሃ ግብሮች ተከብሯል። በበዓሉ ላይ በመገኘት በድል ሐውልት የአበባ ጉንጉን ያኖሩት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ሀገር ነጻ ሆና የኖረችው አባትና እናት አርበኞች በከፈሉት ከፍተኛ መስዋዕትነት መሆኑን ትውልዱ ሊረዳውና ተገቢውን እውቅና ሊሰጠው ይገባል ብለዋል።
ሀገራችን እንደዚህ ነፃ ሆና የኖረችው አባቶቻችንና እናቶቻችን በከፈሉት ከፍተኛ መስዋዕትነት ደማቸውን አፍሰው አጥንታቸውን ከስክሰው እንደሆነ ይህንን የሚማሩበት ማድረግ የሚገባን ቀን ነው። ውለታን ማወቅ፣ ማክበር፣ መዘከር ትልቅ ጉዳይ መሆኑን የምንቀበልና የምንተገብር መሆን እንዳለብን የሚያሳስበን በዓል ነው። ይህንን ጀብዱ ሕያው የምናደርገው ደግሞ ከትውልድ ወደ ትውልድ የአርበኞቻችንን ጀግንነት ለማስተላለፍ ሲቻል ነው።
አባት አርበኞች በአንድነት ሆነው መስዋዕትነት በመክፈል ሀገርን ካጸኑበት መንገድ በመማር የአሁኑ ትውልድ የሀገር ሰላምን ለማስጠበቅ መትጋት እንዳለበት ነው ፕሬዝዳንት ሳህለወርቅ ዘውዴ የተናገሩት።
ለሁሉ መሰረት የሆነው ሰላም ከሰማይ የሚወድቅ ስላልሆነ እርሱን በመገንባት፣ በማጠናከር፣ በመንከባከብ ሰላምን ሊያሳጡ የሚችሉ ችግሮችን ገና ምልክቶቹ ሲታዩ ለመፍታት በመረባረብ ልንንከባከበው የሚገባን መሰረታዊ ጉዳይ ነው። ሰላም መተኪያ የለውም። ካመለጠ ደግሞ ለመመለስ የሚያስከፍለውን ዋጋ ከኛ በላይ ጠንቅቆ ያለ አይመስለኝም እና ይሄንን ሁላችንም ካደራ ጋር ነው ለማሳሰብ የምፈልገው።
የኢፌዴሪ መከላከያ ሰራዊት የሰው ሀብት አስተዳደር መምሪያ ኃላፊ ሌፍተናንት ጀነራል ሀጫሉ ሸለመ በበኩላቸው አርበኝነት የኢትዮጵያውያን የኩራት መገለጫ በመሆኑ የጀግኖች አርበኞች የድል አድራጊነት መንፈስ ወደ አዲሱ ትውልድ ሊተላለፍ ይገባልም ነው ያሉት።
አርበኝነት አገር ወዳድነትና አገር ፍቅር ስሜት ነው ብሎ በጥቅሉ መግለጽ የሚቻል ቢሆንም፣ በኢትዮጵያ ዘንድ ግን ከዚህ የገዘፈ ትርጉም ያለውና በርካታ ትውልዶች እየተቀባበሉ ያዘለቁት የማህበረሰብ እሴት ነው። ስለሆነ በየዓመቱ በልዩ ትኩረትና በተለያዩ መልእክቶች የምንዘክረው የቀደምት ጀግኖቻችን ከማወደስ ባለፈ፣ ጀግኖች አርበኞች ለሀገራቸው አንድነትና ሉዓላዊነት የከፈሉት ዋጋና የድል አድራጊነት መንፈስ በተምሳሌትነት ወደሚቀጥለው ትውልድ እንዲጋባ በማሰብ ጭምር ነው።
ሁልጊዜ ኢትዮጵያን ማስቀደም አለብን ያሉት የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ ሁሉም ዜጋም ለሀገር ሰላምና ልማት ስኬት መተባበር እንዳለበት ተናግረዋል።
ሁል ጊዜም ኢትዮጵያውያን ማስቀደም፣ ባህላችንን መጠበቅ የትውልዱ ሁሉ አደራ ነው። ወጣቶች ይህንኑ ይገነዘባሉ ብዬ አምናለሁ። በዛሬው ቀን ለመላው የኢትዮጵያ ሕዝብ በአገር ውስጥም በውጭም ላሉት የማስተላልፈው ይህ በአገር ፍቅር መስዋዕትነት የተገነባውን ሰላምና ነጻነት በመንከባከብ የተለያዩ የተጀመሩትን የሰላምና የኮሪደር ልማት እንቅስቃሴዎቻችንን በአንድ መንፈስ በአንድ ክንድ ሆነን ውጤታማ እናድርግ።
በበዓሉ ላይ የኢፌዴሪ መከላከያ ሰራዊት፣ የጥንታዊት ኢትዮጵያ ጀግኖች አርበኞችና የአዲስ አበባ ከተማ አስተዳደር ተወካዮች የአበባ ጉንጉን አኑረዋል።